ሰላም ሰላም፣ ውድና የተከበራችሁ የማያዲ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁልኝ? እንዴት ናችሁ? የማከብራችሁ የምወዳችሁ የሀገሬ ልጆች ሰላም ነው ወይ? ሰላም ሰላም ብያለሁ በያላችሁበት። እና እንግዲህ ዛሬ ተከስቻለሁ። ይህ የማያዲ ዩቲዩብ ነው። ተከታታዮቼ እኔን የምታበረታቱኝ ሁላችሁንም የሀገሬ ልጆች፣ የኢትዮጵያ ልጆች ሰላማችሁ በያላችሁበት ብዝት ይበልልኝ። እና እንግዲህ ዛሬ ያው ጥቅል ጎመን በእርግጥ አዲስ አይደለም፣ ግን ጥቅል ጎመን ሳይበስል እንዴት በቀላሉ ለብ ለብ አድርገን መስራት እንችላለን። ማለት ያው በእኛ በተለምዶ ኢትዮጵያ እንደምንሰራው ዝም ብለን እናቁላላና ጥቅል ጎመኑን እንጨምረዋለን። ያ ሲሆን ደግሞ ውሃ በተፈጥሮ ጥቅል ጎመኑ ውሃ ስላለው ውሃ ያመነጨና ቶሎ አይበስልም፣ ቶሎ አይበስልም እና እዛው በቃ ክንችር ብሎ ወይ ጣሙንም አጥቶ በጣም ሲንተከተክ ብሎ ጣሙም እያለቀ ሲበላም ብዙም ደስ የማይልበት አጋጣሚ አለና አሁን ደግሞ እስቲ ያ ሳይሆን በቀላሉ ውሃም የራሱን ውሃ እንትን ሳይል፣ ማለት ያው በተፈጥሮ ውሃ አለው ጥቅል ጎመን፣ ሳይኖረው በቀላሉ እንዴት ለብ ለብ መስራት እንችላለን በደረቁ ማለት ነው። እስኪ ያንን ያው ባለኝ እውቀት ላካፍላችሁ ብዬ ነው ወደ እናንተ ያመጣሁት። ያው እኛ እንግዲህ ኢትዮጵያ ሽሮና አትክልት አይለያዩም። ከጎን ሽሮ ካለ ከጎን ደግሞ አትክልት አይጠፋም። ድንች ያለንን ከቤት ቤት ያፈራውን ማቅረባችን አይቀርምና ግን ያው ኢትዮጵያ ስንሰራ የነበረው በዛ አይነት መልኩ ነው፣ በነገርኳችሁ መልኩ ነው። ዝም ብለን ሁሉንም አንድ ላይ ጨማምረን እዛ በጣም ብዙ ሰዓት እናንተከትከዋለን እስኪበስል ማለት ነው። አሁን ግን እስኪ ቀለል ባለ መልኩ ወዙንም ሳይጨርስ እንዴት አብስለን መመገብ እንችላለን፣ ጣሙን አብሮ እያለ ማለት ነው። እና እስኪ ያሳያችኋለሁ። እና አብሮት እንግዲህ የሚሰራ እዚህ ጋር እንትን አዘጋጅቻለሁ፣ ቃሪያ ማለት ነው። ይሄ ጣፋጩ ቃሪያ በቢጫው ነው ያዘጋጀሁት። እናንተ በፈለጋችሁ በሶስት አይነት አለ። እዚህ ጋር ካሮት አዘጋጅቻለሁ፣ በረጃጅሙ ከትፌያለሁ ማለት ነው። እዚህ ጋር ደግሞ ያው ሽንኩርቱንም እንደዛው በረጃጅሙ ከትፌያለሁ። እዚህ ጋር ይሄ ነጭ ሽንኩርት ነው። ያው እሱንም በረጃጅሙ ነው የከተፍኩት። እዚህ ጋር ክዝብራ ምንድነው የድንብላል ቅጠል ነው የሚሉት። ያው የድንብላል ቅጠል ነው፣ እዚህ ብዛት ይጠቀሙታል። ለጣሙ ነው። እኛ እንኳን ብዙም አናውቀውም። ያው በሀገራችን ብዙም እንደዚህ የሚታወቅ አይደለም። እዚህ ሀገር ግን በጣም ለማንኛውም ምግብ ሲሰራ ይጨመራል። ግን አሁን ያው ስላለ እኔ ተጠቅሜ ያለው ባንጨምርም ችግር የለውም። ኢትዮጵያ ስንገባ ስለማናገኘው ባንጨምርም ችግር የለውም። እዚህ ጋር ያው ቃሪያ የምታቃጥለዋ ማለት ነው። እንግዲህ ያው እዚህ ያለው ቃሪያ ለጊዜ ያገኘሁት ይሄንን ነው። ትልቁንም ማድረግ ይቻላል። እና እንግዲህ እነኝን አዘጋጅቻለሁ። በተረፈ ደግሞ ያው እዚህ ጋርም ቲማቲምም አዘጋጅቻለሁ ማለት ነው። እሱንም በረጃጅሙ ከትፌያለሁ። እዚህ ጋርም ቅመሞች አዘጋጅቻለሁ። ያው አንድ አስፈላጊነቱ ትንሽ ትንሽ ቅመም መጨመር ማለት የምትፈልጉትን እቤት ያላችሁን ማለት ቤት ያፈራውን መጨናነቅ አያስፈልግም። ብቻ ዋናው ቁም ነገሩ የጥቅል ጎመኑ እንዴት በቀላሉ እሳት ላይ እንዳይቆይ ማድረግ እንችላለን፣ በቀላሉ ማብሰል እንችላለን የሚለውን ነው። እና ያው እንግዲህ እነኚህ ናቸው ግብአቶቹ። ያው እናንተ የፈለጋችሁትን አትክልት መጨመር ትችላላችሁ። ትርፍ ብዙ አትክልቶች አሉ፣ እንደ ድንች በቃ ከጥቅል ጎመን ጋር አብሮ የሚሰሩ አሉ። ድንች ዛሬ ነው ያላረኩም እና እናንተ እንደፈለጋችሁ እንትን ማለት ትችላላችሁ። እና አሁን እንዴት ላረግ መሰላችሁ? እዚህ ጋር ያው ውሃ እያፈላው ነው ማለት ነው። ውሃ እያፈላ ነው፣ እያያችሁት ነው። ከዛ ይሄን እንደዚህ አደርጋለሁ። ይሄ የራሱ ነው። ከዛ መጀመሪያ ያው እንትኑ ካሮቱን ከስር ጨምራለሁ። ካሮቱን ከስር ጨምራለሁ። ካሮቱን ቶሎ ማለት ትንሽ ያው ጠንከር ስለሚል ካሮቱን ከስር ጨመርኩኝ ማለት ነው። ሲቀጥል ጥቅል ጎመኑ ጨምራለሁ ማለት ነው። እንግዲህ ያው ለመቅረጽ ብዙ አመቺ ባይሆንም ግን ያው ለእናንተ ለማሳየት ያህል ነው። እንደዚህ አድርጌ በእንፋሎቱ ትንሽ በሰል እንዲል በቃ አሁን ቀላል ዘዴ መጥቷልና በእንደዚህ አይነት መልኩ አድርገን አሁን ይሄ በቃ ምንም ከእሳት ጋር እሳት ላይ በጣም ብዙ ሰዓት ማቆየት አይገባንም። እንደዚህ አድርገን ማብሰል እንችላለን። እንደ አስፈላጊነቱ በጣምም ሙክክ ማድረግ ከፈለግን እዚህ ላይ ብዙ ሰዓት ማቆየት እንችላለን። ደግሞ ለብ ማለት በጣም ሳይበስል ሲጀመር ጥቅል ጎመን ባይበስል ነው ጥሩ አይደለም። በጣም ብስል ሲል ብዙም ደስ አይልም። የሆነ ጥርስ ላይም ደስ የሚለው ያልበሰለ በቃ እንዴት ነው ለብ ለብ ያለ ነገር እንደዛ እንዲሆን ነው። እኔ ዛሬ ለብ ለብ ነው የምሰራው፣ ለብ ለብ ያለ ጥቅል ጎመን ነው ማለት ነው ውዶችዬ። እንግዲህ ያው ከተመቻችሁ የቪዲዮ like፣ comment እያደረጋችሁ አስተያየታችሁን ስጡኝ። እንግዲህ አሁን ይሄን ለ10 ደቂቃ ወይም ለ15 ደቂቃ ያህል ከድነዋለሁ ማለት ነው። ያው ከድኜዋለሁ። ሲበስል መጨረሻ ላይ አሳያችኋለሁ ማለት ነው። እስከዛው ሽንኩርቱ ምናምን እያቁላለሁ ሌሎችን አትክልቶች እንትን እላለሁ ማለት ነው። ይሄ ግን እዚሁ ላይ ይብሰል ትንሽ ደቂቃ። አሁን እንግዲህ በዚህ አይነት መልኩ በስሏል ማለት ነው። ጥቅል ጎመኑና ካሮቱ ያው በጣም ያምራል። ምንም ውሃ የለውም ላዩ ላይ ግን ጣዕሙ የራሱ ጣዕም እንዳለ ነው ማለት ነው። እና ይህ እንደዚህ ከሆነ አሁን ሽንኩርቱ ምናምን እያቁላላው ነው እና እስቲ አንድ ላይ ደግሞ አሳያችኋለሁ። አሁን ዘይት ጨምሬያለሁ። ዘይቱ ሞቅ ሲል ሽንኩርቱን ጨምራለሁ ማለት ነው። ዘይት olive oil ነው የተጠቀምኩት፣ ወይራ ዘይት ነው የተጠቀምኩት ማለት ነው። ብዙም ስለማይበስል በሰላጣ መልክ ነው እንግዲህ የምሰራው። እሱ ሲግል ያዘጋጀሁትን ሽንኩርት ጨመርኩ ማለት ነው። እንግዲህ ሽንኩርቱን ትንሽ ጠበስ እናደርገዋለን። በእንዲህ አይነት መልኩ ጠበስ ይደረጋል። ነጭ ሽንኩርቱን ጨመርኩት ማለት ነው። እስኪ አብሮ ትንሽ ጠበስ ይበል ነጭ ሽንኩርቱ። ሽንኩርቱ already ይበስላል፣ ብዙም አልቀረው፣ በጣም እንዲበስል ስላልፈለኩ። አሁን ደግሞ የፈረንጅ ቃሪያውን ጨምሬያለሁ። ከዛ ቅመማቱን ባስፈለጋችሁ ሰዓት መጨመር ትችላላችሁ። እንደዚህ ተጠብሷል ማለት ነው። ሽንኩርቱም ቃሪያውም የፈረንጅ ቃሪያውም ማለት ነው። አሁን የቀረን እንግዲህ ዋናውን ጥቅል ጎመኑ መጨመር ነው ማለት ነው። ከዛም በኋላ ቲማቲሙ እንዲበስል ስላልፈለኩ መጨረሻ ላይ ነው የምጨምረው። ውሃ ስላለ ውሃውን በረታቱን በያላችሁበት ሰላማችሁ ብዝት ይበልኝ።